የሃይማኖት አባቶች የወረርሽኙን መርፌ እንደተወጉ የጤና ሚኒስቴር አስታውቋል። በሚዲያም በዜና ተሰራጭቷል። ከሃይማኖት አባቶቹ መካከል የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖትን በመወከል የቀረቡት የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤትና የውጭ ጉዳይ መምሪያ የበላይ ኃላፊ ብፁዕ አቡነ አረጋዊ ዶክተር መሆናቸው ታውቋል። የወረርሽኙን መርፌ በተመለከተ እንደሚታወቀው ገና የተረጋገጠ ነገር የለም። በዓለም አቀፍ ደረጃ እንኳን አንቀበልም እያሉ ያወገዙት ብዙዎች ናቸው። ወደኛ ሀገር ስንመጣ ደግሞ በሽታው አሁንም ድረስ አሳሳቢ አልሆነም። የአንድ ሰው ነፍስ ብትቆጭም እስካሁን በበሽታው ምክንያት ያጣናቸው ነፍሶች ግን ከሌላው ዓለም አንጻር ሲታይ ኢምንት ነው። ይህ በሆነበት ሁኔታ የመድኃኒቱ በገፍ ወደ ኢትዮጵያ በልዩ ትኩረት ገብቶ ሲያስደምመን ይባስ ብለው የሃይማኖት አባቶች ወጥተው ካልተከተባችሁ እያሉን ነው። የኢትዮጵያ የራሷ መድኃኒት በነ ሐኪም አበበች በኩል የተጀመረው እንዴት እንኳን እንደሆነ ሳናውቅ ተዳፍኖ ሲቀር እረ ይሄ ነገር ከምን ደረሰ ብለው ያልጠየቁ የሃይማኖት አባት በየዕለቱ ከዚህ ወረርሽኝ በላይ ንጹሐን የአማራ ወገኖቻችን እንደ ከብት ሲታረዱ፣ በጅምላ በግሬደር ሲቀበሩ ዝም ያሉ የሃይማኖት አባት አሁን ወጥተው ሲከተቡና ምዕመናኑንም ለመድኃኒቱ ሲጋብዙ ቆም ብለን ነገሩን በማስተዋል እንመለከተዋለን። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን እንደምን ቆያችሁን? የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖትን በመወከልና ሕዝቡ ሁሉ መድኃኒቱን እንዲወስድ ስራ እየሰሩ የሚገኙት የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤትና የውጭ ጉዳይ መምሪያ የበላይ ኃላፊ ብፁዕ አቡነ አረጋዊ ዶክተር ለመሆኑ ማን ናቸው? ጳጳስ ከመሆናቸው በፊት ቅዱስ ሲኖዶስ የኤጲስቆጶስ ተሿሚነታቸው እንዲታገድ ለምን ወሰነባቸው? ጳጳስ ከመሆናቸው በፊት ዶክተር አባ ኃይለ ማርያም መለሰ እየተባሉ በሚጠሩበት ወቅት ከዓለም Churches Council ዋና ጸሐፊ ጋር በቤተ ክርስቲያን ውስጥ የፈጸሙት ያልተለመደ አሳፋሪ ተግባር ምንድን ነው? ወደ ጵጵስና ሹመት በ2009 ሲመጡ ሕዝቡ የተቃወማቸው ለምንድን ነው? በእርግጥ እኚህ አባት ማን ናቸው? የሚሉትንና ሌሎች ተያያዥ ሀሳቦችን እንዴት ተባብረው እጅ ለእጅ ተያይዘው በቤተ ክርስቲያን ውስጥና በኢትዮጵያ ውስጥ የሚሰሩትን ስራ በተያያዥ ሁኔታ የምናነሳ ይሆናል። ከመርሃ ግብራችን ጋር አብራችሁን ቆዩ። ወደ ፕሮግራማችን ከማለፋችን በፊት እዚህ ጋር ማሳወቅ የምንፈልገው ነገር እኛ የትኛውንም የቤተ ክርስቲያን አባት የመንቀፍ ስልጣን የለንም። አቅምና ድፍረቱም በፍጹም የለንም። እገሌ የተባለው አገልጋይ እንዲህ ነው ለማለትም አይደለም ይህን መርሃ ግብር ያዘጋጀ ነው። ነገር ግን ሰይጣን ሕዝቡን ለማጥፋት የሚመጣው ቀንዱን አሹሎና ጽልመት ለብሶ አይደለም። ይልቁንም የእግዚአብሔር የሆኑትን መስሎ ነው የሚመጣብን። ይህን ስለምናውቅ የሃይማኖት አባት የተባለን ሁሉ የምንኩስና ልብስ የለበሰን ሁሉ የማናምንበት ጊዜ ላይ በመድረሳችን ሕዝብን ወደ ተሳሳተ አቅጣጫ የሚመራ ድርጊት የሚፈጽም የሚያስፈጽም አባት ነኝ አገልጋይ ነኝ የሚል ሲመጣ በደፈናው አሜን አሜን አንለውም፣ ልንለውም አይገባም። መንፈስን ሁሉ መርምሩ ተብለናልና። አሁንም በዓለም አቀፍ ደረጃ ብዙ ውግዘት እየደረሰበት ብዙዎችን ለጉዳት እያጋለጠና ለመድኃኒትነት ገና የሆነውን ነገር ተከተቡ ብለው ሕዝብን ወዳልሆነ መንገድ ሊነዱ ሲፈልጉ ቆም ብለን እኚህ አባት ማን ናቸው? እውነተኛ ናቸው? ሐሰተኛ ናቸው? ተጠሪነታቸው ለማን ነው እያልን ካልመረመርን ለሚመጣብን ጥፋት በስጋም በነፍስም የምንጠየቀው እኛው ነን። ይህንን አስቀድመን ልናሳውቅ ይገባል። ብፁዕ አቡነ አረጋዊ ዶክተር ጳጳስ ለመሆን በታጩበት ሰሞን ሐራ ተዋሕዶ የተፈጠረውን ነገር በአጭሩ እንዲህ ሲል ዘግቦት ነበረ። ምልአተ ጉባኤው በሰዓሊተ ምሕረት ካቴድራል የቅብዓት ጉዳይን ጠርቶ ጠየቃቸው። ዶክተር አባ ኃይለ ማርያም፣ እንግዲህ ዶክተር አባ ኃይለ ማርያም መለሰ ማለት አሁን ብፁዕ አቡነ አረጋዊ ዶክተር ጳጳስ ከመሆናቸው በፊት የሚጠሩበት ስማቸው ነው። እና እሳቸው ምን አሉ? እነሱም ቅባ ቅዱስ አልቀቡኝም እኔም አልቀባኋቸው አሉ።
ውሃ ለሁሉም በሚል የእምነትንና የጠበልን ፈዋሽነት ለማሳየት የተደረገ ነው ብለዋል። ይህን ይበሉ እንጂ ከ World Church Council ዋና ጸሐፊ ከዶክተር አላፍስኬ ጋር በቤተ ክርስቲያን ውስጥ ተግባሩን ሲፈጽሙ የተቀረጹ ማስረጃዎች ግን አሉ። ለመሆኑ ይህ ዶክተር አላፍስኬ ማን ነው? ዶክተር አላፍስኬ ከአባ ኃይለማርያም መለሰ ጋር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተከናውኖም ሆነ ተደርጎ በማይታወቅ ሁኔታ ተቀባይነት በሌለው መልኩ ቅባ ቅዱስ የመቀባባት ስርዓት ሲፈጽሙ ነበረ። ይህ ዶክተር አላፍስኬ የኖርዌይ ተወላጅ ሲሆን እንደ አውሮፓውያን አቆጣጠር በ2009 እና በ2014 እስከ ቅርብ ጊዜም የ WCC ወይም World Church Council ዋና ጸሐፊ ሆኖ እየሰራ ይገኛል። World CC ማለት የዓለም ቤተ ክርስቲያናት ማህበር ሲሆን World Council of Churches በመባል ይታወቃል። የተመሰረተው በ August 23 እንደ አውሮፓውያኑ አቆጣጠር በ1948 ዓመተ ምህረት ነው። የ WCC organization ወይም የዚህ አዲስ ማህበር ዓላማ በዓለም ላይ የሚገኙ ሃይማኖቶችን በሙሉ ecumenical በተሰኘ አዲስ መዋቅር ወደ አንድ ሃይማኖት ማምጣት ነው። ይህን ዓላማ ለማስፈጸም ቫቲካን የኢትዮጵያ ኦርቶዶክስ ተዋሕዶ ፓትርያርክን የቀድሞውን እንዳጠመደቻቸው መረጃዎች ያሳያሉ። ዶክተር አላፍስኬ ወደ ኢትዮጵያ የመጣውና ከዶክተር አባ ኃይለማርያም መለሰ ጋር ወይም ከአሁኑ ብፁዕ አቡነ አረጋዊ ዶክተር ጋር በገዛ ቤተ ክርስቲያናችን ውስጥ ታይቶ የማይታወቅ ስርዓትን ባልተለመደና አስጸያፊ በሆነ መንገድ ፈጽመዋል። ኦርቶዶክስ ተዋሕዶ ሃይማኖትን ስርዓቷን የማፋለስ ስራ በዚህ ዶክተር አላፍስኬ በኩል እና ከግብረ አባሮቹ ጋር ብዙ ጊዜ ሲሰሩ ቆይተዋል። አሁንም ድረስ እየሰሩ ነው። የሩሲያ የሃይማኖት አባቶች ecumenism የተባለውን ወደ አንድ አዲስ የዓለም ሃይማኖት የማጠቃለል መንገድ በግልጽ ያወገዙ ሲሆን ስለ ሐሳዊ መሲህ ሲናገሩ የሚመጣው መንፈሳዊ ሰው መስሎ ከመቅደስ ውስጥ ነው። በዘመኑ ሁሉም ሰው microchip እንዲቀበርበት የሚያደርግ ሲሆን ይህ microchip በቤተ ክርስቲያን አካባቢ በቅባ ቅዱስ አማካኝነት ግንባርን በመቀባት እንዲከናወን ያደርጋል በማለት ተናግረዋል። በመሆኑም ዶክተር አላፍስኬና አባ ኃይለ ማርያም በቤተ ክርስቲያን ውስጥ በድፍረት የፈጸሙት ቅባ ቅዱስ የመቀባባት ስርዓት ከዚሁ ከ microchips መቀበር ጋር የተገናኘ እንደሆነ ይነገራል። ይሄ ዶክተር አላፍስኬ የሚባለው በአሁኑ ወቅት የ WCC ን በበላይነት እየመራ የሚገኝ ነው። WCC ን እንግዲህ እናንተ ገብታችሁ ድረገጾች ላይ በደንብ ስራቸውን፣ ሁኔታቸውን ሁሉ ማጣራት ትችላላችሁ። አዲሱን የዓለም ሃይማኖት ለመጪው ሐሳዊ መሲህ እያዘጋጁለት የሚገኙ ለምሳሌ በአንድ መቅደስ ውስጥ ሁሉም አይነት የሃይማኖት አባቶች የአምልኮ ስርዓታቸውን የሚፈጽሙበት ነው። እኛ አንድ ነን፣ አንድ አይነት ነን ብለውም የሚያምኑበት ተቋም ወይም ማህበር ነው። እንደሚታወቀው የኢትዮጵያ ኦርቶዶክስ ሃይማኖት ተዋሕዶ ቤተክርስቲያን ሌሎቹን ሃይማኖት እንደ ሃይማኖትነታቸው ታከብራለች። በሰላም በፍቅር ተቻችላ በአንድ ሀገር ውስጥ ትኖራለች እንጂ ከየትኛውም ሃይማኖት ጋር አንድ አይነት ነኝ ብላ በአንድ መቅደስ ውስጥ አምልኮቷን ልትፈጽም አትችልም፣ አይፈቅድምም። ሕጋችንም መጽሐፍ ቅዱሳችንም በዚህ መልክ አያዝም። ነገር ግን እነ አባ ኃይለማርያም መለሰ አሁን ጳጳስ ከመሆናቸው በፊት ከዚህ ከዶክተር አላፍስኪ ጋር ኦርቶዶክስ ተዋሕዶ የኢትዮጵያንም ወደዚህ system ማስገባት እንደሚፈልጉ በግልጽ ራሳቸው የአሁኑ ብፁዕ አቡነ አረጋዊ ዶክተር፣ የበፊቱ አባ ኃይለማርያም መለሰ WCC ላይ በእንግሊዘኛ ቋንቋ የሰጡትን ቃለ መጠየቅም ሄዳችሁ መመልከት ትችላላችሁ።
Pilgrimage has two important dimensions. One is visible dimension and the other is invisible dimension. The visible dimension always have a common starting point, especially in the Ethiopian Orthodox Tewahedo Church. We have a common walking and also traveling to the holy places.
And the spiritual places and also the historical places. The other point is the invisible sign that indicates how the spiritual unity is important, and also praying together and worshiping together. Therefore, pilgrimage is important to the contemporary generation to understand about their spiritual life. The other important point to pilgrimage is to visit the poor people, the injured people, the sick people. Therefore, pilgrimage has a special spiritual meaning. We always concentrating to visit the spiritual places, the holy places, and also monasteries and historic places, including the Holy Land, Jerusalem. And even in the Old Testament, we have a legacy about pilgrimage. So the pilgrimage has interlinked with justice and peace. That's why we always reflecting pilgrimage to justice and peace.
ይህንን የኢሉሚናቲ ቀንደኛ ሰው፣ በጣም ቁልፍ ሰው፣ በዓለም አቀፍ ደረጃ ትልልቅ ስራዎችን ለሳጥናኤል እየሰራ ያለ ሰው ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ገብቶ ከአባ ኃይለማርያም ጋር ቅባ ቅዱስ ሲቀባባና ባልተለመደ ሁኔታ ይህን ስርዓት በድፍረት ከመቅደሱ ፊት ሲፈጽሙ የነበሩት። ታዲያ ይህ መረጃ በዚያ ወቅት የዛሬ 3 ዓመት አካባቢ በ2009 ዓ.ም. 15 ኤጲስቆጶሳት በታጩበት ወቅት አባ ኃይለማርያም መለሰ አንደኛው ነበሩ። ህዝቡ ይሄንን ስለሚያውቅ ተቃወመ። እንዴት ይታጫሉ በሚል ተቃወመ። ሲኖዶሱም አግዷቸው ነበረ። ይሁን እንጂ በዛም በዚህም ብለው ጵጵስና እንደተቀበሉ አሁን ላይ ደግሞ እንግዲህ በመንበረ ፓትርያርክ ስር ሆነው እያገለገሉ እንደሚገኙም ነው የሚታወቀው። ጭራሽ የቤተ ክርስቲያኗ የውጭ ጉዳይ መምሪያ ኃላፊም ናቸው። እንግዲህ ሌላው ከዚህ ከዶክተር አላፍስኪ ጋር ቅድም ኖርዌያዊ እንደሆነ እንግዲህ አይተናል እና እኚህ አባ ኃይለማርያም መለሰም ከኖርዌይ ስታሻንገር Specialized ዩኒቨርሲቲ የማስተርስ ዲግሪ ያላቸው፣ ኖርዌይ ተምረዋል። እንደዚሁም ደግሞ በአገልግሎት በኖርዌይ ስታሻንገር መድኃኔ ዓለም ቤተክርስቲያን አስተዳዳሪና የህፃናትና ቤተሰብ መምሪያ የቦርድ ምክትል ሰብሳቢ ሆነው አገልግለው ነበረ። በቋንቋ እንግዲህ በኖርዌይ ቋንቋ ይናገራሉ። ከእንግሊዝኛ በተጨማሪ ስዊድንም፣ ዴንማርክ እነዚህን ቋንቋዎች ይናገራሉ እና ይህም ሰው ኖርዌያዊ ነው። እሳቸውም ብዙ ጊዜያቸውን ኖርዌይ አሳልፈዋል እና እንዴት አብረው ተያይዘው ተግባብተው በቤተ ክርስቲያናችን ውስጥ እየሰሩ እንደሆነ እንግዲህ ልንመለከት ይገባል። እኚህ ሰው ናቸው አሁን በአደባባይ ወጥተው ክትባቱን የተቀበሉትና ነገም ለምእመኑ ተቀበሉ፣ እንደውም ያልተቀበለ ሰው ወደዚህ ቤተ ክርስቲያን መምጣት አይችልም፣ አገልግሎት ሊያገኝ አይችልም ወደሚል እንትንም ሊያመሩ ይችላሉ። ስለዚህ አባት አለ ብሎ መሪ አለ ብሎ መከተልን ትንሽ ቆም ብለን ልናስተውለው ይገባል። ማን ናቸው? እግዚአብሔር ናቸው? የዲያብሎስ ናቸው? ምክንያቱም አሁን ከዚህ በኋላ አለመናገር አንችልም። አሁን ሰው ወዶ አይደለም፣ በጣም ከምንም ማንነጻጸረኛ ትንሾቹ አባቶችን እንዲህ ነው እንዲህ ነው እያለን የምንናገረው ወደን አይደለም። ከዚህ በኋላ ደግሞ የባሰ ነው የሚሆነው። እንግዲህ ተነግሯል፣ በፍካሬ ኢየሱስ ላይም ተነግሯል። እንኳን በዓለም በከተማ ያሉ ይቅርና ከገዳም ሳይቀር ብዙ ሐሰተኛ ነቢያቶች፣ ብዙ ሐሰተኛ የእግዚአብሔርን ስም የሚጠሩ ሰዎች እንደሚመጡ ተነግሯል። ስለዚህ የቤተ ክርስቲያን አባት ነውና እውነቱን ነገር እያወቅን ዝም ልንል አይገባም። ወይም ደግሞ የሚያስተላልፉትን መልእክት በሙሉ አሜን አሜን እያልን ልንቀበል አይገባም። ማጣራት መመርመር አለብን። በዚህ መልክ እኛ ባገኘኑ መረጃ መሰረት እናንተ ገብታችሁ በደንብ በስፋት ስለሳቸው ማንነት ማንበብ፣ መጎርጎር፣ መፈለግ ትችላላችሁ። ግን ክትባቱን የወሰዱት እኚህ ናቸው። ስለዚህ ከክትባቱ ጋር የተያያዘው ማን እንደሆነ ራሱ ይሄ አንዱ ማረጋገጫ ነው።
ማለት ነውና እስቲ በዚህ ጉዳይ ላይ ዳንኤል ቶማስ ራሱ የጻፈውን ጽሁፍ እንመልከት። በነገራችን ላይ የዳንኤል ቶማስን የቴሌግራም link በ description ላይ እናስቀምጣለን። ገብታችሁ ብታዩ የሚጽፋቸውን ጽሁፎች በየጊዜው ብትመለከቱ ጥሩ ነው። የሚቀሰቅስ ሰው ነውና እና ምን ብሏል? መስቀል ኃይላቸው፣ vaccine መከታቸው። በእርግጥ የተባሉት ነገሮች በሆኑ ቁጥር ወይም ይሆናሉ ተብለው ቀድመው የተነገሩ ነገሮች ጊዜያቸውን ጠብቀው ወደ ተግባር በተለወጡ ቁጥር አላልኳችሁም እያሉ ማስታወስን የመሰለ አታካችና አሰልቺ ነገር የለም። በዚህ ጉዳይ ግን እስከ ምጽአት ቀን ድረስ መሰልቸትም ሆነ መታከት አያስፈልግምና አላልኳችሁም ብሎ ማስታወስ ግድ ይላል። በእርግጥ እኔ ቀድሞ ተናጋሪም አይደለሁም። እኔ ያልኩትም አይደለም የሆነው። ራሱ ቅዱሱ በቃሉ የተናገረውን እንዲጻፍ አድርጎ ያስቀመጠውን ነገር ነው እንደሚሆን ወይም እንደሚተገበር እርግጠኛ ሆኜ ለማስታወስ የሞከርኩት። ምክንያቱም ሰማይና ምድር ያልፋሉ፣ ቃሉ ግን እንደማያልፍ ስለማምን እና እርግጠኛ ስለሆንኩም ጭምር ነው። ይህ ደግሞ የግል እውቀት አይደለም፣ ቃሉን የማመን ጉዳይ ነው እንጂ። ስለዚህ ይህን ቀድሞ የመረዳትና እርግጠኛ ሆኖ የመነገር ጉዳይ የአንድ ግለሰብ ብቻ ሳይሆን የእያንዳንዱ አማኝ ግዴታ የሆነ ወሳኝ ነጥብ ነው ማለት ነው። እናም ከ2000 ዓመታት በፊት በቅዱስ ቃሉ የተጻፈልንን ቃል ዘመናዊ አገባቡንና የአለማመድ ሳይንሳዊ ዘዴውን ከዓመታት በፊት በዚሁ ገጽ ለማስታወስ ተሞክሯል ማለት ነው። ሰው ሰራሹ ቫይረስ ሳይለቀቅ ወይም ሳይመጣ ስለ መድኃኒቱ መወራት ሳይጀምር በዚህ መሰሉ ሁኔታ ልምምዱ እንደሚጀምርና የሃይማኖት አባቶች፣ ጳጳሳት፣ ቀሳውስት ወዘተ ሁሉም የሃይማኖት መሪ አርአያ የሆነ እንደሚከተብ በዚሁ ገጽ የዛሬ 5 ዓመት ተከትቧል ለማለት ነው። እና ዛሬ አርአያ ሆነው ሲከተቡ አይቶ አላልኳችሁም ማለት ግብዝነት አይሆንም ትላላችሁ? እጭ ይሄ ደግሞ እንደው አያስብልም ትላላችሁ? ያስብላል። ይሄን ትችት ፈርቶ ዝም ማለት ግን ነውር ነውና አላልኳችሁም ብሎ ማስታወስ ግድ ይላል። ገና ምን አይታችሁ? ክትባት ብቻ አይደለም፣ ወንድና ወንድ ሴትና ሴት መጋባት በፈጣሪ ዘንድ ያልተከለከለ ከፍቅር ጋር የተያያዘ ቅዱስ ተግባር ነው ብለው ያሳምኗችኋል። ማሳመን ብቻ አይደለም፣ አርአያ ሆነው ተጋብተውም ሆነ አጋብተው በተግባር ያሳዩአችኋል። ካላሳዩአችሁ ከምላሴ ጠጉር፣ ምክንያቱም ቃሉ ነዋ። ለምድር መንግስት ተንበርክከው ሌላውንም የሚያንበረክኩ የእርሱን ዓላማ ለማስፈጸም በጽናት የቆሙ አገልጋዮቹ እንደ አሸን እንደሚፈሉ ምን ጥርጥር አለው? ይሄ ሳይታለም የተፈታ ነጭ እውነት አይደለምን? እርሱ ግን የተፈጠረበት ነውና በጥበቡ ወይም በምድር ሳይንስ እያዘናጋ ብዙዎችን ያሳምናል፣ አሳምኖም ያስታል። በአልባሌ ሰውኛ logic በማሳመን ጥበብ የተካነ ጠቢብ ነውና ምን ችግር አለው እያስባለ ሁሉንም ያሳምናል። ችግሩን ራሱ ፈጥሮ ራሱ መፍትሄ ሆኖ ይከሰታል። ብዙዎችንም ያሳምናል፣ አሳምኖም በአገዛዙ ስር ያደርጋል። ሰዎችን እንዴት በእርሱ ቁጥጥር ስር ማድረግ እንዳለበትም ያውቃል። አሁን እየሆነ ያለውም ያ ነው። ስለዚህ አይገርምም። እየሆነ ያለው ነገር ላያስገርም ይችላል። የእርሱ ደቀ መዝሙሮች እየሆኑ ሁኑ ሲሉ ማየት ግን በጣም ያስገርማል፣ ያሳዝናልም። ሁኑ ማለታቸው ብቻ አይደለም፣ እንደኛ ሁኑ ሲባሉ እሺ ብለው እንደነሱ የሚሆኑትን ማየት እጅግ በጣም የሚያስገርምና የሚያሳዝን ሆኖ ይገኛል። እንዲህ ሰው ሰራሽ ቫይረሱ ከተለቀቀ አንድ ዓመቱ ነው። በአንድ ዓመት ውስጥም ኢትዮጵያ ውስጥ የሬሳ ምርመራውን ሪፖርት ጨምሮ በዚህ በሽታ 3000 ሰው እንደሞተ ይፋ ተደርጓል። ጎን ለጎን ደግሞ ሐሰተኛ የቁጥር ሪፖርት በሌለበት ሁኔታ ኢትዮጵያ ውስጥ በአንድ ዓመት ውስጥ በጥይት፣ በገጀራና በሌሎች የጦር መሳሪያዎች የወረርሽኙን ሞት የሚያስንቁ ግድያዎች ተከናውነዋል። ዜጎችም እንደ ቅጠል ረግፈዋል፣ እየረገፉም ነው። የዜጎችን ሕይወት ስለመታደግም ሆነ እየታሰበ ያለው በመንግስትም ሆነ በሃይማኖት አባቶች በኩል በቀዳሚነት ትኩረት ሊሰጠው የሚገባ የዚህ በሽታ መድኃኒት ሳይሆን በየዕለቱ የሚፈጸሙ ጅምላ ግድያዎችን ማስቆም መቻል ላይ ነው። የሃይማኖት መሪዎችም አርአያ ሆነው ማሳየት የፈለጉት የዜጎችን ሞት ለማስቆም ከሆነ ከመድኃኒቱ ይልቅ ቅድሚያ አርአያ ሆነው ማሳየትም ማስተማርም ያለባቸው በዚያኛው መቶ ሺዎችን እየቀጠፈ ባለው የእርስ በርስ ጦርነት ዙሪያ እንጂ ስለ መድኃኒቱ መፍትሄ ሆኖ እየተከተቡ መታየት አይደለም። ብቻ ግን ቀልድ ነው፣ ተንኮል ነው፣ ስቶ ማሳት ነው የተያዘው። የሚከተቡት ድንገት ተይዘው ምርጫ አጥተው ህመሙን ለማስታገስ ብለው አይደለም። ገና ለገና ቢይዘንስ ብለው እንዳይያዙ ቅድመ መከላከያውን መወጋታቸው ነው። ምን ችግር አለው? ለጥንቃቄ ነው እንደሚባል ያውቃሉ። ችግር አለው። ችግሩንም ለመናገር ግን ችግር አለው። ነገር ግን እነዚህ ሰዎች የያዙት ሃይማኖታዊ ሸፍጥ ነው። እየተለማመዱ የማለማመድና ስቶ የማሳት የጋራ ርብርብ ነው። ስለዚህ በዚህ በተራ ጉዳይ ተወስነው አይቀሩም። ገና የአውሬውን ምልክት ይከተባሉ። በእጃቸውም በግንባራቸውም ያደርጋሉ። ለአውሬውም ይታመናሉ። ከምድር መንግስታት ጋር ወግነው ያነግሱታል፣ ያገለግሉታል። ይህም በግልጽ ተጽፎላቸዋል። እናም ጅምርና ልምምዱ ይሄን መስሎ በውዴታ ግዴታ ታጅሎ ሁሉንም እያሳመነ የሚቀጥል ነውና አስተዋዮች አስተውሉት የሚለው የዚህ ጽሑፍ መልእክት ነው ይለናል ወንድማችን ዳንኤል ቶማስ። ስለዚህ ሁላችንም እኛ ክርስቲያኖች፣ ኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን፣ በአጠቃላይ በሁሉም ሃይማኖት ውስጥ ያላችሁ የሃይማኖት መሪዎቹ የሚያደርጉትን ሁሉ መመርመር እንጂ አሜን አሜን እያሉ ሁሉን ነገር መተግበር አያስፈልግም። ዲያብሎስ የሚመጣው በእነሱ በኩል ነውና ጽድቁም ኩነኔውም ያለው በእነሱ በኩል ነው። አበቃን።